ጤና ይስጥልኝ ጎበዝ፣ ተስፍሽ ነኝ ከ TST Information። አገር እንደ ቆዳ ተወጥራለች። በዚህ በተወጠረችበት ሁኔታ ውስጥ የተለያዩ ሰዎች በአንድም በሌላም ከአገር መውጣት ይፈልጋሉ። አብዛኞቹ ደግሞ ወደ ካናዳ መምጣት ይፈልጋሉ። ወደ ካናዳ ለመምጣት ደግሞ የተለያዩ ማስታወቂያዎች በዋትሳፕም በቫይበርም በተለያዩ ነገሮች ይደርሷቸዋል። ያንን ፎርም ይሞላሉ። እውነት እነዛ ፎርሞች ወደ ካናዳ የሚመጣባቸው መንገዶች ናቸው ወይ? እነዚህን ፎርሞችን እስከሞላን በኋላ ቀጥታ ካናዳ እንገባለን ማለት ነው። እነዚህ ነገሮች እውነት ናቸው ወይስ ውሸት ናቸው? ለምሳሌ በዋትሳፕ የሚላከው ይሄኛው ፎርም፣ ይህ የምትመለከቱት ፎርም እንግዲህ ልክ እንደ ካናዳ ቪዛ ሎተሪ ተብሎ በዋትሳፕ ብዙዎች የተቀባበሉት ነው። ለእኔም ደርሶኛል። ታዲያ ይሄኛው የእውነት ሎተሪ ደርሶ ወደ ካናዳ የሚመጣበት መንገድ ነው ወይ? ይሄንንም ፍትፍት አድርጌ እውነት እውነቱን እነግራችኋለሁ ማለት ነው። ሌላኛው ወደ ካናዳ የሚመጣበት በኢሜይል የሚሞላ ፎርም አለ። ለምሳሌ ይሄ ፎርም፣ ይሄንን ከሞላችሁ በኋላ የእውነት ወደ ካናዳ ትመጣላችሁ ወይ? ሰዎች ውስጥ nonstop ይደውላሉ። በየሰዓቱ ስልክ በጣም ነው የሚደውሉት። አንዴ ሴት አንዴ ወንድ፣ አንዴ ሴት አንዴ ወንድ እየተፈራረቁ ይደውላሉ። መጀመሪያ 650 ወይንም 520 ወይንም ደግሞ 250 ዶላር ክፈሉ ይሏችኋል። እውነት እነዚህ ሰዎች ከከፈልናቸው በኋላ ካናዳ ያመጡናል ወይስ ውሸት ነው? ታዲያ ተስፍሽ ወደ ካናዳ የሚመጣባቸው መንገዶች ምን ምን አይነቶች ናቸው? እነዚህን መንገዶች ብናውቅ እንጠቀማለን ወይ ብላችሁ ለጠየቃችሁኝ፣ አዎ ትክክለኛውን መንገድ ካወቃችሁ ትጠቀማላችሁ። ሐሰተኛውን ደግሞ ከለያችሁ ገንዘባችሁን ታተርፋላችሁ ማለት ነው። ታዲያ እኔም ይህንን በተመለከተ ዛሬ አጠር ያለች ፕሮግራም ይዤላችሁ ቀርቤያለሁ። ይህንን ቪዲዮ እስከ መጨረሻው ከተከታተላችሁት በጣም አሪፍ ነገር ታገኛላችሁ ማለት ነው። ተስፍሽ አገራችን እንደ ቆዳ በተወጠረችበት ሰዓት ላይ አንተ ስለ ካናዳ የምታወራው ስለ ኢትዮጵያ ጉዳይ አያገባህም ወይ? አሁን ስላለው ጦርነት አያገባህም ወይ ካላችሁኝ የሚያገባኝ በዚህ መልኩ ነው። ስሙት።
ለማን እሰይ ልበል፣ ለማን እልል ልበል፣ በማን መቃብር ላይ በደስታ ልዝለል? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ማን የማን ጠላት ነው ድል አገኘ ብዬ ስለ እርሱ ላመስግን።
አዎ አቋሜ ይሄኛው መዝሙር ነው። በዚህኛው ላይ ምንም አይነት ሀሳብም አስተያየትም አሁን ላይ መስጠት አልችልም ማለት ነው። እኔን የሚመለከተኝና የሚያገባኝ ነገር አሁን ላይ ባለው ሁኔታ ሰዎችን በተለያየ ነገር ማገዝና ሰዎችን መርዳት ነው። እንደ ክርስቲያን ደግሞ እንደ ጥሩ ክርስቲያን መጸለይ ካለብኝ እጸልያለሁ። ወገንተኝነቴንም ደግሞ አለው። ለዚህ ነው።
ለማን እሰይ ልበል፣ ለማን እልል ልበል፣ በማን መቃብር ላይ በደስታ ልዝለል? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ፊቱ ልቅረብ እንጂ ወገንተኛ ሆኜ ስለማን ላመስግን?
Okay፣ ይህንን ይመስላል። ይህንን ዝማሬ የጌታው ቃልና ብሩክታይት ነው። ምናልባት አንዳንድ ጴንጤዎች ገብታችሁ ብትሰሙት more ትጠቀማላችሁ ብዬ አስባለሁ። ወደ ዛሬው ፕሮግራሜ ቀጥታ ወስዳችኋለሁ። ወደ ካናዳ ኢሚግሬሽን እንዴት apply ማድረግ እንችላለን? Love you፣ ተከታተሉ። Boom። ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ማህበራዊ፣ ፖለቲካ፣ ኢኮኖሚያዊ፣ ቴክኖሎጂ የትኛው የምናውቃትን ትንሽ ነገር እየተናገረን የማናውቀውን ብዙ ነገር ደግሞ ከእናንተ እናገራለን ማለት ነው። እንግዲህ ስለ ሀገራችን ጉዳይ መግቢያ ላይ ስለተናገርኩኝ ምንም አይነት ነገር ተጨማሪም የምጨምረውም የምቀንሰውም ነገር የለም ማለት ነው። ወደ ዛሬው ወደ ዋናው ቪዲዮዬ እመለሳለሁ ማለት ነው። እንግዲህ የዛሬው ዋና ቪዲዮዬ በዚህ በካናዳ process የዛሬ 2 ዓመት ይመስለኛል፣ የዛሬ 2 ዓመት፣ አዎ፣ 2 እና ወይም 3 ዓመት ላይ የተለያዩ ቪዲዮዎች ለቅቄ ነበረ። እነዚህም ቪዲዮዎች አይተው የተለያዩ ሰዎች ጥያቄ ይጠይቁኛል። እንደዚሁም ደግሞ አሁን ላይ currently ላይ የሚመጡ በጣም የሚገራርሙ ጥያቄዎች አሉ። አሁን በኋላ ላይ መሀል ላይ ማሳያችሁ አለ። ወደ 2 ሚሊዮን immigrant አፍሪካን ካናዳ ትፈልጋለች የሚል የሚሞላ ፎርም አለ። እሱ ፎርም እውነት ነው ወይ? እንዴት ነው የሚሞላው? እሱም ፎርም ብንሞላስ ምን አይነት ጥቅም እናገኛለን? Advantage ኡስ እውነት ነው ወይ ውሸት ነው የሚሉትንም እነሱ ነገሮች አሳያችኋለሁ ማለት ነው። ምናልባት ይህንን ቪዲዮ እስከ መጨረሻው ካያችሁት የትኛው part ለእናንተ እንደሚጠቅማችሁ አላቅም። የትኛው part ላይ ውጤታማ እንደምትሆኑ አላቅም። እኔ ግን ያነበብኩትን የገባኝን ሰዎችን ያማከርኩትን ነገር ነው የማቀርብላችሁ ማለት ነው። እንግዲህ ግልጽ ግልጽ የሆነ ነገር እንድታውቁልኝ የምፈልገው ይሄንን ነገር የማደርገው በቅንነት ካነበብኩት፣ ከገባኝ፣ ሰዎችን ካማከርኩት ነው። አንደኛ የ immigration process የማደርግ ሰው አይደለሁም፣ አላደርግም። ሁለተኛ በኢሚግሬሽን የማማከርም ሆነ የተለየ ነገር ሙያው የለኝም። ሙያው ማማከሩም ምንም ሳይኖረኝ ያነበብኩትን የተረዳሁትን ቁጭ አደርግላችኋለሁ ማለት ነው። ስለዚህ ይሄንን የምሰጣችሁን information ከ information ኖች ውስጥ እንደ 10% ውሰዱት እና ሌላውን 90% እናንተ ሙሉበት። መደረግ የሚገባውን ነገር እናንተ አድርጉ። እኔ በጣም ትንሽዬ 10% የምታክል information አቀብላችኋለሁ ማለት ነው በካናዳ immigration process ላይ ማለት ነው። እንግዲህ እንደ መነሻ የማደርገው በዋትሳፕ ከሚላኩልኝ በጣም ብዙ መልእክቶች ናቸው። በዋትሳፕ ተስፍሼ ነገር እውነት ነው ወይ፣ ተስፍሼ ነገር እውነት ነው ወይ እየተባለ የሚላኩልኝ ነገሮች አሉ። ምናልባት አንዳንዶቹን ከጎን በ screen record ለማሳየት ሞክራለሁኝና የካናዳ ኢሚግሬሽን በጣም ብዙዎቹ ከተላኩልኝ መካከል አንደኛው ይሄ ነው። ምናልባት ከጎን በኩል የሚታያችሁ ከሆነ ቆይ ወደዚህ ወደ ጎን ላምጣላችሁና እንዲታያችሁ ሁላችሁም more እንድታውቁት ወደ ጎን ላምጣና ላሳያችሁ። ይሄኛው ነው። ይሄ ከጎን የምታዩት የሚልኩላችሁ ልክ እንደዚህ ነው። በዋትሳፕ ነው ለኔም የሚላክልኝ። ሲመጣ ይሄው ከጎን እንደምታዩት ልክ እንደዚህ ብሎ ነው የሚመጣው። Registration Canada official lottery apply now ይላል። የካናዳ immigration official apply lottery። Lottery ማለት በነፃ የሚገኝ ማለት ነው። Okay፣ ይሄኛውን እዚህ ጋር እንደምትመለከቱት continue ትሉታላችሁ። Continue ስትሉት ጾታችሁ ምንድን ነው? What's your gender ብሎ ይጠይቃችኋል። Male ወይም female ብላችሁ ታስገባላችሁ። እኔ male ልበለው። ይኸው male አልኩት። Which category below include your age? በየትኛው እድሜ ክልል ነህ? በ29 ነህ? ከ30 እስከ 49 ነህ? ከ50 በላይ ነህ? እድሜ ምረጥ ይላል። Okay፣ እኔ መረጥኩኝ አንደኛውን ከ30 እስከ 49 ያለውን መረጥኩኝ። Status ምንድን ነው? አግብተሃል? Married ነህ? Divorce ነህ? አብዛኛው ሰው single ሊል ይችላል፣ married ምን ሊል ይችላል። Married አልኩት። ልብ በሉ። ከዛ check ምናምን ማለት ጀመረ። ሁሉን ነገር question ኑን መልሰሃል አለኝ። Okay answer ምናምን። ከዛ ይሄንን በዋትሳፕ share አድርገው ይላል። እዚህ ጋር ከላይ ያሉትን አንብበው። ቢያንስ ለ20 ሰው share አድርገው ይላል። ለ20 ሰው share ካደረግክ በኋላ continue ትለዋለህ። ልክ continue ስትለው መጀመሪያ ለ20 ሰው share ማድረግህን እንዳትረሳ፣ ለ friend ኦችህ በ group ዋትሳፕ አድርገው okay አልክ። Okay ካላችሁ በኋላ የሚመጣው የውሸት account ነው። Completely ካናዳ እንደዚህ የሚባል ነገርም የላትም። በዋትሳፕ ይሄንን ሰዎች ለሚፈልጉት ሰው ይልካል። ለእኔም ልከውልኛል። ያንን ለሰዎች ከላኩ በኋላ የሚቀጥለውን continue ስትለው ምንም የሚመጣ ነገር የለም። እንደዚህ አይነት ነገር ውሸት ነው። ካናዳ እንደዚህ አይነት process የላትም፣ ኖሮም አያውቅም። የካናዳ ሎተሪ የሚባል እንደዚህ አይነት ነገር የለም። ስለዚህ ማናችሁም ብትሆኑ ይሄን ነገር አይታችሁ እንዳትሸወዱ። ይሄ fake ነው። Okay፣ ከዚህ ጋር ተያይዞ ደግሞ አንዳንድ እውነተኛ የሆኑ ነገሮች የሚመስሉ አሉ ወይ? አዎ አሉ። እነሱስ ምንድን ናቸው? እሱን ልንገራችሁና ወደሚቀጥለው ወደ ትክክለኛው ደግሞ ወስዳችኋለሁ ማለት ነው። እሱ ምንድን ነው? የተለያየ ቦታ ላይ የካናዳ ኢሚግሬሽን የስራ ማስታወቂያ ተብለው የሚወጡ አሉ። Job ተብሎ offer የተደረጉ የተለያዩ ከዚህ በፊት በተደጋጋሚ ነግሬያለሁ። እነዚህ ነገሮች fake ናቸው። ምንም ጥርጥር የለውም fake ናቸው። ነገር ግን አንድ ነገር አለ። Website፣ ትክክለኛ website how to apply Canada ብትሉ የሚመጡ website ኦች አሉ። እነዛ አንደኛው ምሳሌ ዴቪድ ኮልን ነው ምናምን የሚባል አለ መሰለኝ። በካናዳ government ፍቃድ ያለው አማካሪ ነው። Famous ነው፣ ታዋቂ ነው። በካናዳ ውስጥ በኢሚግሬሽን ጉዳይ ላይ አማካሪ ነው። ካናዳ ውስጥ ወዲያውኑ form ስትሞሉ ኢሜል አስገቡ ይሏችኋል። ስልክ ቁጥራችሁን አስገቡ ይላችኋል። Immediately ይደውሉላችኋል። ደውለው ስማችሁን ይጠይቋችኋል። ትክክለኛ እንደ ካናዳ information ልክ ካናዳ እንደሚወስድ ሰው information ይጠይቋችኋል። ያንን ሁሉ information ከተናገራችሁ በኋላ የሚቀጥለው step $600 ወይንም $450 ወይንም $500 ወይንም $250 ክፈሉ ይሏችኋል። የሚሏችሁ እነዚህ ሰዎች የራሳቸው ባንክ account አላቸው። በ credit card ነው የምትከፍሉት ወይም በካርዳችሁ ትከፍላላችሁ። Okay፣ እነዚህ ሰዎች ትክክለኞች ናቸው ወይ? 100% በካናዳ government ፍቃድ ያላቸው አማካሪዎች ወደ ካናዳ የሚወስዱ አይደሉም፣ አማካሪዎች ናቸው። እናንተን ሊያማክሯችሁ። ተስፍሽ ምንድን ነው የሚያማክሩት? አሁን አሳያችኋለሁ። ልክ ሳሳያችሁ ይገባችኋል። እነዚህ ሰዎች እናንተን ወደ ካናዳ ሊያመጧችሁ አይደለም። Non stop ነው የሚደውሉት። እረፍት አይሰጧችሁም። ጠዋት ይደውላሉ፣ ማታ ይደውላሉ፣ ከሰዓት ይደውላሉ። አንድ አይደሉም። ምናልባት አራት ሰዎች ሊሆኑ ይችላሉ። ካናዳ ውስጥ ስልጠና ወስደው፣ ካናዳ በኮሌጅ ደረጃ Canada and Immigration የሚል አለ። ለማማከር እነዚህ የምትወስዳቸው ስልጠናዎች አሉ። የካናዳ process ን እያንዳንዱ ነገር form መሙላት ቢሆን ሌላም ነገር በስልጠና የምትወስደው አለ። እነሱን ስልጠና ከወሰዱ በኋላ office ከፍተው የሚሰሩ ናቸው። Okay ተስፍሽ፣ የካናዳ መንግስት ፍቃድ ከሰጣቸው፣ ትክክለኛ ከሆኑ፣ የሚደውሉልን የእውነት ከሆነ ታዲያ ምንድን ነው አጭበርባሪነታቸው? አጭበርባሪዎች አይደሉም፣ ግን ካናዳ ሊወስዷችሁ አይደለም። እኔ ይኸው በነፃ የምነግራችሁን በነፃ የሚነግሯችሁ ናቸው። ተስፍሽ ምንድን ነው በነፃ የሚነግሩን ካላችሁ አሁን የማሳያችሁን ነገሮች ሙሉ ለሙሉ እነሱ እውቀቱ አላቸው፣ information ኑ አላቸው። የመጀመሪያው የማማከር አገልግሎት የምትከፍሉት ቁጭ ብለው እኔ አሁን የምነግራችሁን ሊነግሯችሁ ነው። ለምሳሌ ምናልባት ከዚህ ከ background ከ screen ኑ ከታያችሁ ይሄኛው ትክክለኛው የካናዳ immigration website ነው። ይሄ የምትመለከቱት ከላይ Immigration and Citizenship የሚል አለ። በነገራችን ላይ ይሄ Immigration and Citizenship website ኡ እዚህም ሀገር ለምንኖር ሰዎች work permit ለማውጣት ቢሆን፣ የኢሚግሬሽን ጉዳይ ለመከታተል ቢሆን፣ የ citizenship ጉዳይ ቢሆን እኛም የምንጠቀምበት ነው ማለት ነው። እንግዲህ እዚህ website ላይ እንደምታዩት my application የሚል አለ። እንደነገርኳችሁ መግቢያ ላይ የምሰጣችሁ በጣም ትንሽ information ነው። እዚህ ላይ እንደምትመለከቱት my application የሚል አለ። My application ምን ማለት ነው? ያው sign አድርጋችሁ account create አድርጋችሁ መጀመሪያ ላይ የምትገቡበት ሲሆን ወደ ካናዳ የሚመጡባቸው መንገዶች የመጀመሪያው ለምሳሌ visiting ነው። በ visiting ወደ ካናዳ መምጣት ይቻላል። Visiting ምን ማለት ነው? በ visiting የሚመጣው እንዴት ነው? ምን አይነት ሰው ሰውን invite ማድረግ ይችላል? እንዴት ነው በ visiting የሚመጣው? ቅድም የነገርኳችሁ ሰዎች መጀመሪያ ላይ የሚያማክሯችሁ ይሄንን ነው። ከ visiting ልጀምርላችሁ። ምሳሌ እኔ ልንገራችሁ፣ እነሱ የሚነግሯችሁ በ visiting መምጣት የሚቻለው ይሏችኋል አማካሪዎቹ። የምታውቁት ሰው ካናዳ ውስጥ ካለ relative የሆነ family ይሏችኋል። Relative ምንድን ነው? ወንድም ካላችሁ፣ እህት ካላችሁ፣ አጎት፣ እናት፣ አባት ካላችሁ በ last name ያመሳስሉታል። እንደዚህ አይነት በጣም relative family የቅርብ ቤተሰብ ካላችሁ በ visiting መምጣት ትችላላችሁ ይሉ እና ያማክሯችኋል። Okay፣ በ visiting ስመጣ ምን ምን ያስፈልገኛል ብላችሁ ስትጠይቋቸው ለ visiting የሚያስፈልገው ነገር ብለው የሚያስፈልገውን ይነግሯችኋል። አንድ ሰው ለመጎብኘት ሲመጣ እዚህ ሀገር ውስጥ ያለ ሰው የሚኖርበት ኑሮ፣ የቤቱ ደሞዙ፣ የሚያገኘው ገቢ እናንተን ተቀብሎ ለማስተናገድ በ visiting የምትመጡ ያኛው important ነው። እዚህ ያለ ሰው ስራ መስራቱን የሚያመለክት ደብዳቤ ያወጣል። ቤት ካለው የቤቱን ሁኔታ፣ እነዚህ ነገሮች እዚህ ያለ ሰው ያሟላል። Okay፣ የሚጋበዘው ሰው ምን ያሟላል? የሚጋበዘው ሰው ደግሞ ገንዘብ መጥቶ ለመጎብኘት፣ ሆቴል ለማረፍ 6 ወር ነው የመጀመሪያው visiting የሚፈቀድለት። እዚህ ላለመቅረቱ ለመመለሱ ምን ያህል ገንዘብ አለው? ኢትዮጵያ ውስጥ ሊሆን ይችላል፣ አውሮፓ ውስጥ ሊሆን ይችላል፣ አረብ ሀገር ውስጥ ሊሆን ይችላል። ያ ሰው የተረጋጋ ህይወት አለው ወይ? መሬት አለው ወይ? ቤት አለው ወይ? በጣም አስፈላጊው ነገር ስራና የባንክ account ነው። በጣም important። ስራ በጣም ቆንጆ ስራ ከሆነ፣ ገንዘብ ጥሩ ገንዘብ ካለ፣ ቤት ምናምን ማሳየት የምትችል ከሆነ በ visiting መምጣት ትችላለህ ብለው እነዚህን የመሳሰሉ ነገር ያማክረዋል።
እነማ ቅድም የደወሉልህ ሰዎች አሁን እኔ የነገርኩህን አንተ ራሱ አንብበህ ወይም እናንተ አንብባችሁ ማወቅ የምትችሉትን የሚያማክሩ ናቸው። ሌላኛው በስራ እንዴት መምጣት ይቻላል? ይኸው እዚህ ጋር እንደምትመለከቱት work የሚል አለ። በስራ እንዴት apply ማድረግ ይቻላል? በስራ apply ለማድረግ work የሚለውን ብንነካው በጣም ብዙ category ዎች ይመጣሉ። እናንተ ገብታችሁ እያንዳንዱን ነገር ብታነቡ በስራ እንዴት እንደሚመጣ ልብ በሉ። ቅድም የነገርኳችሁ አሁንም እነዚህ በ work ነው በስራ ነው መምጣት የምፈልገው ስትሏቸው በስራ ለመምጣት የሚያስፈልገውን ነገር ያማክሯችኋል። በስራ ለመምጣት አንደኛ skills employ መሆን አለባችሁ። Skill የተለያየ skill ሊኖራችሁ ይገባል። ለምሳሌ በዶክተር፣ በነርስ ሊሆን ይችላል። በተለያዩ ሙያዎች የሚፈለጉ አንድ እሱን ያማክሯቸዋል። ሁለተኛ እዚህ ሀገር የሚኖር company እናንተን በተለያየ በስራ ሙያችሁ የስራ ደብዳቤ የላኩላችሁ መሆን አለበት። ለምሳሌ እዚህ ያለ ሆቴል ያለ ሰው ሼፍ ፈለገ ልበላችሁ። ሼፍ ስለፈለገ ፍቃድ ስላለው ኢትዮጵያ ላለ ሰው ሼፍ ስለሚፈልግ apply ማስደረግ ይችላል። ድርጅት አለው እዚህ። ስለዚህ እኔ በምሳሌ ነገርኳችሁ። ድርጅት ያለው ሰው ቢሆን ወይንም ደግሞ ከትልልቅ ድርጅቶች ጋር እናንተ ትጻጻፋላችሁ። እነዚህን ድርጅቶች እንዴት ማግኘት ይቻላል? በጣም በጣም ሚሊዮን ናቸው ድርጅቶቹ። ካናዳ ላይ የተለያዩ የጋዝ የሚያወጡ አሉ፣ የ construction የሚሰሩ አሉ። የእናንተ ችሎታ በጣም አሪፍ ይሁን እንጂ እነዚህ ሰዎች ለእናንተ ደብዳቤ ከላኩላቸው በስራ መምጣት ትችላላችሁ። Okay፣ ታዲያ ተስፍሽ በአትክልት ስራ በምናምን በምናምን የሚባለውስ? እኔ እስከማውቀው ድረስ ለቀን ስራ፣ ለ security፣ ለሹፍርና፣ ለምናምን ኤጀንሲዎች ሌላ መንገድ ካላቸው አላውቅም። እኔ በትክክል እስከማውቀው ድረስ የካናዳ government ለጉልበት ስራ ብሎ website ላይ ያወጣው የስራ ነገር አይቼ አላውቅም። የለም። እነዚህ agent ኦች ኤጀንሲዎች የተለያየ ሰዎችን join በማድረግ በስራ እናስመጣለን ይላሉ። እስካሁን በስራ መጥቻለሁ፣ በቀን ስራ፣ በጥበቃ፣ በፋብሪካ ስራ፣ በካርቶን ማሸግ ከሆነ ቦታ መጥቻለሁ የሚል አልገጠመኝም፣ አላየሁም። ምናልባት እንደዚህ apply አድርጌ ነው ካናዳ የመጣሁት የምትሉ ሰዎች ካላችሁ እኔን contact አድርጉኝና እናንተ የመጣችሁበትን መንገድ ለሌላ ሰው ላሳይ። እኔ ግን አላውቅም። ስራ በጣም skill ያለው ስራና በጣም professional ሰራተኞችን በዚህ መምጣት ይችላሉ፣ ማማከር ይቻላል ማለት ነው። ሌላኛው study፣ ይሄኛው እዚህ ጋር የምትመለከቱት የ study በጣም በጣም የእውነት ነው፣ ይሰራል። በትምህርት አንዳንድ ነገሮች ለማምጣት ለማጥናት የሚፈልግ ሰው በ study መምጣት ይችላል። ምናልባት እዚህ background ኡ ላይ እንደምትመለከቱት ከሆነ በ study የሚመጣባቸውን ነገሮች እንዳለ ያብራራል። በትምህርት ማለት ነው። እናንተ ገብታችሁ በትምህርት እንዴት apply ማድረግ ይቻላል፣ ምን ምን ነገሮችን ማሟላት አለብኝ፣ እንዴት ነው የምለውን እዚህ ጋር apply for student permit፣ እዚህ መጣችሁ የ student permit እንዴት እንደሆነ ከዚህ በቃ እዚህ website ላይ ለትምህርት የምትመጡ ሰዎች በአንድም በሌላም በጣም በጣም እንትኑ አላችሁ ብዬ አስባለሁ። ማንበቡ ምናምን አላችሁ። በነገራችን ላይ በትምህርት study permit ለማግኘት በቻይና የሚኖሩ፣ በ Indian የሚኖሩ፣ በሞሮኮ የሚኖሩ፣ በፓኪስታን የሚኖሩ፣ በፊሊፒንስ እና እንደዚሁም በሴኔጋል እና በቪየትናም የሚኖሩ በጣም በአስቸኳይ ለትምህርት ቶሎ ይመጣል። በጣም ነው የሚገርመው። እነዚህ ሀገር የሚኖሩ ሰዎች እዚህ ሲመጡ እውቀት አላቸው። የሚገርሟችሁ አንዳንዶቹ ለምነው ነው የሚያስቀሯቸው። Work permit ይሰጧቸዋል። ከዛ ስራ ያሰሯቸዋል። ከዛ ውጤታማ ከሆኑ citizen ኑን ይሰጠዋል ነው landed immigrant ይሰጧቸዋል። ከ5 ዓመት በኋላ ደግሞ citizen ይሰጧቸዋል። ምክንያቱም ከነዚህ አካባቢ የሚመጡ ቅድም የዘረዘርኩላችሁ ሀገሮች ህንድ፣ ቻይና፣ ቪየትናም፣ ፓኪስታን፣ ሞሮኮ እና ሴኔጋል በጣም እውቀት አላቸው። እዚህ መጥተውም አንዳንዶቹ አይቀመጡም። ወዲያው ራሳቸው apply ሲያደርጉ ወዲያው ነው የሚቀበሏቸው። ወዲያው ነው።
እንደመጡ እዚህ መጥተው እየተማሩ ሁሉ ስራ ይሰራሉ ከነዚህ ሀገሮች። ታዲያ ተስፍሽ ከኢትዮጵያ በትምህርት መምጣት ይቻላል ወይ? 100% መምጣት ይቻላል። እንዴት ነው መምጣት የሚቻለው? ከዚህ በፊት እንዳሳየሁትኝ የዛሬ 2 ዓመት በጆርጅ ብራውን ኮሌጅ አሳይቻለሁ። I think ስሙ ጠፋብኝ። ሳስካችዋን ላይ ባለ አንድ ትምህርት ቤት አሳይቻለሁ። አንድ ለንደን ኦንታሪዮ የሚባል አለ። እዛ ፋንሻሌ ወይም ፓንሻዌ ብቻ እንትኑ ጠፍቶኛል። በሱ አሳይቻለሁ። በሪያርሰን ዩኒቨርሲቲ አሳይቻለሁ። በ University of Toronto። እነዚህ እንግዲህ አብዛኛዎቹ አቅም ይጠይቃሉ። የገንዘብ አቅም። በትምህርት ለመምጣት በጣም important ኡ ነገር የመጀመሪያው በጣም important ኡ ገንዘብ ያስፈልጋል። ምን አይነት ገንዘብ? አንደኛ scholar የሚባል ነገር የለውም። እዚህ ላይ apply ስናደርግ በነፃ ይመስላል። ለምሳሌ የመጀመሪያው $100 okay፣ ሁላችሁም መክፈል ትችላላችሁ ብዬ ላስብ። ያኛው registration fee ነው። ሁለተኛው ግን በጣም important ኡ እንደምትመርጡት ኮርስ የ2 ዓመት የምትመርጡ ከሆነ የ2 ዓመት፣ ይቅርታ ጉንፋን ነገር ይዞኛል መሰለኝ አፈነኝ። የ2 ዓመት የምትመርጡ ከሆነ የ2 ዓመት ክፍያ አለው። በሴሚስተር የሚከፈል ክፍያ ነው። ያንን ክፍያ ማሟላት መቻል አለባችሁ። አሁን የተጀመረው ምንድን ነው? ከአገር ቤት ከመምጣታችሁ በፊት የሁለት ወይም የአንድ ሴሚስተር ከ3017 እስከ 5000 ዶላር ድረስ መክፈል አለባችሁ። የት? ኢትዮጵያ ሆናችሁ የግድ ነው። በትምህርት ለምትመጡ ሰዎች፣ አቅሙ ላላችሁ ሰዎች ባንክ ማሳየት ያለባችሁ ነገር አለ። ይሄ ሊብሬ፣ የቤተሰብ ሀብት፣ አንዳንድ ነገሮች እነዚህ መሟላት አለባቸው። ተስፍሽ ኢትዮጵያ ውስጥ ቁጭ ብለው በትምህርት እንልካለን የሚሉ ሰዎች አሉ። እነዚህስ እውነት ናቸው ወይ? ማሳሰቢያ፣ አዎ እውነት ናቸው። በትምህርት ሊልኳችሁ ይችላሉ። እዚህም ሀገር ሰዎች ካሏቸው ከሰዎች ጋር እየተገናኙ በትምህርት ሊያስመጧችሁ ይችላሉ። ክፍያም በተመለከተ ከ250 ሺህ እስከ 300 ሺህ እስከ 400 እና እስከ 500 ሺህ የኢትዮጵያ ብር ያስከፍላሉ። አቅም ያላችሁ ሰዎች እነዚህን ሰዎች contact ካደረጋችኋቸው የመጀመሪያዋን registration fee 100 ወይም 200 ወይም 300 ዶላር እስከ 400 4 5 ቦታ ላይ apply ሊያደርጉላችሁ ስለሚችል የማይመለስ ብትከስሩም ከሰራችሁ ነው። የማይመለስ 15 ሺህ እና 20 ሺህ ከፍላችሁ registration fee ትወስዳላችሁ። ቪዛችሁ እጃችሁ ላይ እስኪገባ ድረስ ግን ሳትከፍሉ ልክ ቪዛችሁ ሲገባ 200 ሺህ እና 300 ሺህ ለትምህርት ከፍላችሁ የምታሳዩትንም አሳይታችሁ የሚሞሉትን ነገሮች የሚሟሉ ነገሮችን አሟልተውላችሁ፣ ይቅርታ በጣም አፈነኝ እያወራሁ ሲሄድ እንደ ጉንፋን ነገር ነውና አይዟችሁ፣ ኮሮና አይደለም፣ እንደ ጉንፋን ነው አፈነኝ። እና በትምህርት study ሊያመጧችሁ ይችላሉ። እውነት ነው። በትምህርት ኢትዮጵያ ውስጥ ቁጭ ብለው የሚሰሩ ሰዎችም አሉ፣ የመጡም ልጆች አሉ። ማሳሰቢያ፣ እኔ ባሳየሁት process አድርገው የመጡ ቶሮንቶስ ልጆች አሉ። በጣም ጎበዞች ናቸው። ኦትዋ የሄዱ ልጆች አሉ። ካልጋሪ የሄዱ ልጆች አሉ። ይደውሉልኛል፣ በጣም thank you ይሉኛል። Interview እንድናረግ አንዳንዶቹን ጠይቄያቸው ነበር። ነገር ግን እዚህ ከመጡ በኋላ asylum ስለጠየቁ interview ላይ ቁጭ ብለው እንዲህ ነው የመጣሁት፣ እንደዚህ ነው፣ እንደዚህ አድርጉ ማለት አይችሉም። እዚህ መጡ፣ ትምህርት አቋረጡ፣ asylum ጠየቁ። አሁን process ላይ ናቸው። ስለዚህ ምን ብለው ነው interview የሚሰጡት? የሌላውንም ህይወት ሰው ማበላሸት ስለሆነ ማለት ነው። ስለዚህ በትምህርት መምጣት ይቻላል። ተስፍሽ ታዲያ በትምህርት መምጣት የሚቻል ከሆነ ስለምናምንህ በአንተ በኩል ይሄን ነገር ማድረግ እንችላለን ወይ? ለጊዜው አይቻልም። እዚች ጋር እንደዚች ብዬ ልናገር፣ ለጊዜው አሁን አልችልም። ምክንያቱም የተጀመሩ process ኦች አሉ። የነዚህ ልጆች process ካለቀ በትክክል አቅም ላላቸው አንዳንዶቻችሁም contact ላደርጋችሁ እችላለሁ። አሁን ግን ማድረግ አልችልም። ምክንያቱም የተጀመረላቸው ልጆች አሉ። በእንደዚህ አይነት process የሚመጡ 15 15 16 ልጆች አሉ። የነዚህ process ምናልባት አምስቱ አስሩም ሊያልቅላቸው ይችላል። የነዚህ ልጆች ካለቀ በኋላ ግን በ study በትምህርት study እንዴት እንደሚመጣ contact ስታደርጉኝ ምናልባት ያን አቅሙ ላላችሁ፣ ይሄ አቅሙ ላላችሁ ነው የሚከፈል። በአሜሪካ ከ5000 እስከ 6000 ዶላር process ለሚያደርጉት የሚከፈል ማለት ነው። ከዛ ውጪ እናንተ የምታሳዩትና ለትምህርት የአንድ ሴሚስተር የምትከፍሉ በአጠቃላይ እስከ 10,000 ዶላር spend ልታደርጉ ትችላላችሁ ማለት ነው። ይሄ በትምህርት የሚመጣበት ነው። Okay ተስፍሽ፣ ሌላኛው ከትምህርት ውጭ የሚመጣበት መንገድ አለ ወይ? የ invitation ነግሬያችኋለሁ፣ የ work ነግሬያችኋለሁ፣ skills employ፣ ቀጥሎ study permit በትምህርት የሚመጣው ነግሬያችኋለሁ። የመጨረሻው ደግሞ በ asylum። Asylum ምንድን ነው? የ asylum በጣም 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 ይለያያል። ኢትዮጵያ ውስጥ ሆኖ asylum መጠየቅ አይቻልም። ማሳሰቢያ፣ የመጨረሻው ያለው በ asylum ነው። Asylum መጠየቅ የሚቻለው አንዳንድ ሰዎች ለምሳሌ ከኢትዮጵያ ውጭ ሆነው ኬንያ ላይ፣ ሱዳን ላይ፣ ሶማሊያ ላይ፣ ሊቢያ ላይ የተለያየ ቦታ ያሉ ሰዎች እውቀቱ ካላቸው፣ UN ውስጥ ካሉ፣ እዚህ ደግሞ ሰዎች ካሏቸው ከነሱ ጋር እየተናበቡ ስፖንሰር የሚሆኗቸው ከሆነ በ asylum መምጣት ይችላሉ። ካናዳ ውስጥ መጥቶ ይሄ asylum የሚናገረው በነገራችን ላይ ካናዳ ውስጥ መጥቶ asylum ለሚጠይቁ የፖለቲካም ሆነ የሚሆነ ነገር ጥገኝነት ለሚጠይቁ ሲሆን ከካናዳ ውጪ የሚናገረው አለ። Outside of Canada እንዴት አድርገን መጠየቅ እንችላለን? ለምሳሌ ከሴሪያ፣ በሴሪያ ያለው ችግር የሚታወቅ ስለሆነ ከሴሪያ የሚመጡ ሰዎች አሉ። እዚሁ ጋር የሚናገር አለ በ group 5 መምጣት። ይሄ በጣም important ነው። የመጨረሻዬ ነው። ይሄንን ስሙኝ። Group 5 ምንድን ነው? ምናልባት እዚህ screen ኑ ላይ እንደምትመለከቱት በ group 5 መምጣት የሚቻል አንዱ የ asylum መምጫ መንገድ እንደሆነ ይሄኛው ይናገራል። በቀይ ያከበብኩበት ማለት ነው። ይሄ እንግዲህ ማለት ለምሳሌ አንድ ሰው ሱዳን ውስጥ ሊኖር ይችላል። በጥገኝነት በፖለቲካ ወጥቶ ሊሆን ይችላል። በተለያየ ነገር ሱዳን ውስጥ እነዛ refugee መሆናቸው ከታወቀ በኋላ እዚህ ካናዳ ውስጥ የሚኖሩ አምስት ሰዎች ስራ ያላቸው፣ ቤት ያላቸው፣ criminal record የሌለባቸው፣ ምንም ወንጀል የሌለባቸው፣ citizen የሆኑ፣ I think landed immigrant ም ሆኖ work permit ምናምን ያላቸው ይችላሉ መሰለኝ። እዚህ ጋር እርግጠኛ አይደለሁም። ግን ካናዳ ውስጥ የሚኖሩ አምስት ሰዎች ስፖንሰር ማድረግ ይችላሉ። ስለዚህ በ refugee የሚመጣው የምታውቋቸው አምስት ሰዎች፣ አምስት ለእናንተ ኃላፊነት ሊፈርሙ የሚችሉ ቤተሰብ ሊሆን ይችላል፣ ጓደኞቻችሁ ሊሆን ይችላል። አምስት የምታውቋቸው የተለያየ ቦታም ቢኖሩ እነሱ ተደዋውለው information ኣቸውን ከተለዋወጡ አዎ እኛ ስፖንሰር እንሆናለን ከተባለ አንድ ሰው ወረቀት ያወጣል። ያ የሚሞላውን form እዚህ lawyer አለ፣ lawyer ን ያማክራል። የሚሞላው form ይሞላል። ያ form ሱዳንም ሆነ ኬንያም ሆነ የትም ሆነ ላለ ሰው ይሰጣል ማለት ነው። ያንን procedure ተከትለው process ኡ ያልቃል። እስከ 6 ወር እስከ አመት፣ አሁን በኮቪድ ምክንያት እስከ አመት ከምናምን ሊፈጅ ይችላል። በ group 5 ማለት ነው። በ group 5 የምታውቋቸው ሰዎች ከተገኘ እሰየው። እነሱ ግን በጣም የተሰጡ ሰዎች መሆን አለባቸው። ሌላ ቸርቾች ሰው ማምጣት ይችላሉ፣ በተለያየ ነገር organization ስለሆነ። ሌላ non profitable የሆኑ organized ውስጥ የሚሰሩ ሰዎች እንደነ ካቶሊክ church ውስጥ ምናምን ሰዎች ካሉ እነሱም chat ማድረግ፣ መጻጻፍ፣ የሆነ ነገር እንዲረዷችሁ እንዲያግዟችሁ። ካናዳ ውስጥ በጣም ብዙ አሉ። በጣም ነጮች አሉ። አንዳንድ ዝም ብሎ ስፖንሰር የሚያደርጉ እንዴት ይገኛሉ? ችግር ነው አንዳንድ ጊዜ። ግን ጉግል ላይ search በማድረግ ጊዜ ካላችሁ ፌስቡክ ላይ የምታጠፉትን ጊዜ፣ ዩቱብ ላይ የምታጠፉትን ጊዜ search በማድረግ ካላችሁበት ቦታ ነጮችን ለማግኘት የካቶሊክ ቤተክርስቲያኖችን ለማግኘት ብትሞክሩ ምናልባት እነዚህ መንገዶች ጥሩ ሊሆኑ ይችላሉ ማለት ነው። እንግዲህ ምን ያህሉ እንደጠቀማችሁ አላውቅም። በ information ደረጃ እንደነገርኳችሁ የካናዳ ኢሚግሬሽን ባለሙያ አይደለሁም። ያነበብኩትን የገባኝን highlight ሰጥቻችኋለሁ። ከምንም በላይ ግን የሚደወልላችሁ ስልክ ሁሉ የእውነት አይደለም። ሊያማክሯችሁ አሁን እኔ የነገርኳችሁ አሁን ያልነገርኳችሁ በጣም ብዙ ነገር አለ። እኔ የነገርኳችሁ 10%ቷን ነው። 90%ቱን እናንተ dig አድርጋችሁ የምታገኙት ነው ማለት ነው። ምናልባት የተለያየ ጥያቄ አሁን እዚህ ውስጥ ከተናገርኩት ውጪ ጥያቄ ካላችሁ ፌስቡኬ TST App ላይ ስልክ ቁጥር ያለ በሱ እኔን ማግኘት ትችላላችሁ። Information ነው የምሰጣችሁ። Process ለሰው ታደርጋለህ ወይ? ለማንም process አላደርግም። ከማንም ጋራ በ process deal የማደርገው ነገር የለም ማለት ነው። ምን ያህል እንደጠቀማችሁ አላውቅም፣ ግን ያለኝ ይሄን ነው። Thank you so much። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Love you።